የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከብ እንደ ፋና፣ እያበራላቸው ኮከብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች ልጆች፣ እህቶቻችንና ወንድሞቻችን እንዲሁም ይህን ዝግጅት የምትከታተሉ በሙሉ
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ አደረሰን እያልን
ይህ መርሃ ግብር በማህበረ ቅዱሳን ቴሌቪዥን የ2017 ዓመተ ምህረት በዓለ ልደትን አስመልክቶ የተዘጋጀ ልዩ መርሃ ግብር ነው።
ዝግጅቶቹን የሚያቀርቡልን በአቡነ ጎርጎርዮስ የትምህርት ማዕከል የቦስተን ቅርንጫፍ ተማሪዎች ናቸው።
በዚህ መርሃ ግብር ልጆቻችን ይመከራሉ፣ ያስተምራሉ ያልናቸውን ዝግጅቶች ስለምናቀርብ በደንብ እንድትከታተሉ በአክብሮት ጋብዛችኋለን። እሺ ልጆች፣
ዝግጅቶቹን በማስተዋወቅ አብረናችሁ የምንቆየው እኔ ዊንታና ታመነ እና
እኔ ዲያቆን ናታኔም ሰማኸኝ ነን። ልዩ የበዓል ዝግጅቶቻችንን እንድትከታተሉ እየጋበዝናችሁ ነው።
መርሃ ግብራችንን የምንጀምረው በቤተ ክርስቲያናችን ስርዓት በሚዜሙት ምስባክ ይሆናል።
ወንድሞቻችን ምስባክ ያቀርቡልናል። ተከታትለን እንመለስ።
ስሜ ቅዱስ ተክለ ማርያም ነው።
ስሜ ናታኔም እንዳልካቸው ነው።
ስሜ ሚካኤል ተክለ ማርያም ነው።
ነገሥተ ተርሴስ ወደስያት አምኃ ያበውኡ፣ ነገሥተ ሳባ ወዓረብ ጋዳ ያመጽኡ፣ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር። የተርሴስና የደሴቶች ነገስታት ለስጦታን ያመጣሉ። የአረብና የሳባ ነገስታት እጅ መንሻን ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። መዝሙር 71 ቁጥር 10። ነገሥተ ተርሴስ ወደስያት አምኃ ያበውኡ፣ ነገሥተ ሳባ ወዓረብ ጋዳ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር።
ነገሥተ ተርሴስ ወደስያት አምኃ ያበውኡ፣ ሳባ ወዓረብ ጋዳ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር።
ነገሥተ ተርሴስ ወደስያት አምኃ ያበውኡ፣ ነገሥተ ሳባ ወዓረብ ጋዳ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር።
ነገሥተ
ተርሴስ ወደስያት አምኃ ያበውኡ፣ ነገሥተ ሳባ ወዓረብ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር ነገሥተ ተርሴስ ወደሴያት አምኃ ያበውኡ ነገሥተ ሳባ ወዓረብ ጋዳ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገሥተ ምድር።
የበዓሉን ምስባክ ላቀረቡልን ወንድሞቻችን አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
ከዚህ በመቀጠል እህታችን የልደት በዓልን አስመልክቶ የተሰናዳውን ግጥም ታቀርብልናለች። በማስተዋል እንከታተል።
ስሜ ገብርኤላ ይባላል። በነቢያት ትንቢት የተነገረለት፣ ይወርዳል ተብሎ የተሰበከለት፣ ይወለዳል ሲሉ የተነበዩለት፣ አዳምን ሊፈልግ ሊመልሰው ገነት፣ ድንግልን ብትሰማ የመላኩን ብስራት ትወልጃለሽ ብሎ ገብርኤል ቢነግራት ይኩነኒ ብላ ብትቀበል ቃሉን ወረደ ከሰማይ ትቶ መላእክትን። የሔዋን እርግማን ጽሕፈቱን ሊቀደው ፍቅር አበግሮት ከሰማይ አወረደው። በአዳም በደል ልጅነት ብናጣ ወልደ ዳዊት እሱ ሊፈልገን መጣ። የሰው ልጆች መዳን መሰረቱ ሲጣል ሰውና መላእክት ባንድ ዘምረዋል። እነሆ ድንግል በድንግልናዋ ትጸንሳለችና ትወልዳለችና ብሎ እንደነገረን ኢሳይያስ ነቢዩ በትንቢት መነጽር አይቶ በራእዩ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ አገኘነው በበረት ተኝቶ። ሰውን ለማዳን ሲል አምላክም ሰው ሆነ። ዘመናትን ቆጥሮ ዓለምን አዳነ። የሞታችን ጽሕፈት ክሱ ተቀደደ። በፍቅር ተስቦ ጌታችን ወረደ። ዕዳችን ተፋቀ ሊያድነን ወደደ። ልደቱን ዘር ሳይቀድመው ድንግልናዋን ሳይለውጠው ከአብ ያለ ድካም ከድንግል ያለ ሕማም ተወልዶ አዳነን ጌታ መድኃኔዓለም።
ግጥሙን ሰምተን ተመልሰናል። ግጥሙን ላቀረበችልን ለእህታችን ገብርኤላ ቃለ ሕይወትን ያሰማልን።
ልጆች፣ እናንተም የተለያዩ የስነ ጽሁፍ፣ የስዕል እና ሌሎችም ተሰጥኦ ያላችሁ መንፈሳዊ መጽሐፍትን በማንበብ፣
አባቶችን በመጠየቅና ከወላጆቻችሁም ጋር በመወያየት ተሰጥኦአችሁን ለመንፈሳዊ አገልግሎት እንድታውሉት እንመክራችኋለን።
ቀጥሎ የሚኖረን መርሃ ግብር ወንድሞቻችንና እህቶቻችን የልደት በዓልን አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን
በኒውዮርክና አካባቢው ሀገረ ስብከት የቦስተንና አካባቢው ወረዳ ቤተ ክህነት ሊቀ ካህናትና የቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ወደ ሆኑት አባታችን ሊቀ ካህናት ቀሲስ ንቅዐ ጥበብ ቤት በመሄድ
እንኳን ለብርሃነ ልደቱ አደረሶት ይላቸዋል። ዝግጅቱን አብረን እንከታተል።
ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት።
አሁን የምንገኘው በአባታችን በሊቀ ካህናት መኖሪያ ሰፈር ነው።
ልጆች ወደ ውስጥ ገብተው አባታችን እንኳን አደረሳቸው ይላቸዋል። አብረን ወደ ውስጥ እንግባ።
ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ፣ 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 አሜን፣ ሃሌሉያ፣ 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 አሜን፣ ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሃሌሉያ፣ አሜን፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት፣ አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን፣ ሰዓተ ሌሊቱን እንደባረክህልን ሰዓተ መዓልቱን እንድትባርክልን እንለምንሃለን፣ እንማልድሃለን። አምላካችን እግዚአብሔር ሆይ፣ በነቢያት በሐዋርያት ጉባኤ ተገኝተህ ጉባኤያቸውን እንደባረክህ በመካከላችን ተገኝተህ ጉባኤያችንን እንድትባርክልን እንለምንሃለን፣ እንማልድሃለን። አምላካችን እግዚአብሔር ሆይ፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በ70 አርድእት፣ በ36ቱ ቅዱሳት አንስት መካከል ተገኝተህ እውቀቱን፣ ጥበቡን፣ ምስጢሩን እንደገለጽህላቸው በመካከላችን ተገኝተህ ለእነዚህ ለፍሬዎችህ ለልጆችህ ምስጢሩን ጥበቡን እንድትገልጽልን እንለምንሃለን፣ እንማልድሃለን። አምላካችን እግዚአብሔር ሆይ፣ በሰላም አስጀምረህ በሰላም እንድታስፈጽመን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ፍቅር አንድነት፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም አማላጅነት፣ የቅዱሳን ልመናና ጸሎት አይለየን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። አረፍ አረፍ በሉ ልጆቼ።
አባታችን እንኳን አደረሶት ልንል መጥተናል።
እንኳን አብሮ አደረሰን ልጆቼ፣ እንኳን በሰላም መጣችሁ።
መዝሙርም አጽንተን መጥተናል።
እሺ፣ በጣም ደስ ይላል። እግዚአብሔር ይባርካችሁ። መዝሙሩን ልታሰሙኝ ትችላላችሁ?
አዎ፣ እሺ።
ሰብአ ሰገል
አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አምኃ ሆሙ አምጽኡ መድምመ አምኃ ሆሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አምኃ ሆሙ አምጽኡ መድምመ አምኃ ሆሙ አምጽኡ መድምመ አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አንፈራጹ ሰብአ ሰገል አምኃ ሆሙ አምጽኡ መድምመ አምኃ ሆሙ አምጽኡ መድምመ። ዝማሬ መላእክትን ያሰማችሁ ልጆቼ፣ በጣም ድንቅ መዝሙር ነበረ። አሁን አረፍ አረፍ በሉ። እግዚአብሔር ይባርካችሁ። እንግዲህ ይሄ መዝሙር ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልደት የሚመለከት መዝሙር ነው። ልደትን በተመለከተ ባጭሩ ትንሽ እንግዲህ ስለ ልደት ታሪክ እነግራችኋለሁ። ማን ያስተምረን? እግዚአብሔር አምላካችን ሁላችንንም ያስተምረን። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ ናሁ ተወልደ ለክሙ ዮም መድኅን ክርስቶስ እግዚእ በሀገረ ዳዊት። እነሆ ዛሬ በዳዊት ከተማ መድህን ክርስቶስ ተወልዶላችኋል። በዳዊት ከተማ መድህን ክርስቶስ ተወልዶላችኋል፣ ደስ ይበላችሁ ይላል በሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ። ዛሬ ይሄንን ቃል የተናገረው መልአኩ ሊቀ መላእክት ቅዱስ ገብርኤል በመጀመሪያ ናዝሬት ገሊላ ሄዶ ለእመቤታችን ለቅድስት ድንግል ማርያም ጌታን እንደምትወልድ ብስራት የነገረው መልአኩ ቅዱስ ገብርኤል ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁዳ ከተማ በቤተልሔም በከብቶች ግርግም በተወለደ ጊዜ ከብቶችን ለሚጠብቁ ለእረኞች የተናገረውና ያስተላለፈው ቃል ነው ይህ ቃል ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በቤተልሔም የተወለደው? ለምንድን ነው በበረት የተወለደው ብለን ስንመለከት ትንቢት የተነገረው ነገር እንዲፈጸም፣ አንቺ ቤተልሔም የኤፍራታ ምድር ሕዝቤን የሚጠብቅ ንጉሥ ካንቺ ይወጣል ብሎ ሚክያስ የተባለው ነቢይ በተነገረው ትንቢት መሰረት ያ ትንቢት ይፈጸም ዘንድ ነው። ወደዚህ ወደ ቤተልሔም የሄዱበትም ዋናው ምክንያት ይህ ትንቢት ይፈጸም ዘንድ አውግስጦስ ቄሳር የተባለ ንጉሥ ሕዝቡ ሁሉ በየተወለደበት ከተማ ሄዶ እንዲቆጠር፣ ሕዝቡ እንዲቆጠር በማዘዙ ምክንያት ዮሴፍ የተባለው ጻድቅ ደገኛ አባት ከዳዊት ወገን የሆነ እመቤታችን ቅድስት ድንግል ማርያምን ይዞ ከገሊላ ናዝሬት ወደ የት ሄደ ማለት ነው? ወደ ቤተልሔም ሄደ ማለት ነው። ስለዚህ የዳዊት ወገን የሆኑ ሁሉ ወደ ቤተልሔም ሄደው ሄደው ብዙ አካባቢውን በማጥለቅለቃቸው ምክንያት እመቤታችን ቅድስት ድንግል ማርያምና ዮሴፍ ማደሪያ አጡ ይላል ብዙ እንግዳ በመሄዱ ምክንያት። በዚህም ምክንያት ጌታችን መድኃኒታችንን ክርስቶስን ልትወልድ ወደ የት ሄደች ማለት ነው? ወደ በረት፣ ወደ ከብቶች ግርግም ሄዱና ያ የከብቶች ግርግም የነበረው ከብቶች የሚያድሩበት እነ ዳዊት እነ ሰሎሞን የእመቤታችን ቅድመ አያቶች የተወለዱበት ቦታ ነውና በዚያ ይወለድ ዘንድ ወይነግስ ለቤተ ያዕቆብ ለዓለሙ አልቦ ማኅለቅት ለመንግስቱ፣ ለመንግስቱ ፍጻሜ የሌለው በዳዊት ከተማ በዳዊት መንበር ይቀመጣል ተብሎ ትንቢት በተነገረለት መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በከብቶች ግርግም ተወለደ። ይሄንን የምስራች ደግሞ መላእክት ያውቁ ነበርና ቅድም እንደነገርኋችሁ መልአኩ ቅዱስ ገብርኤል ለእነዚያ ለእረኞች መጥቶ አዎ መድን ክርስቶስ ተወልዶላችኋልና ደስ ይበላችሁ ብሎ ያንን የምስራች በሚነግርበት ጊዜ ከመልአኩ ጋር ደግሞ ብዙ መላእክት መጡ። በብርሃን አካባቢውን አጥለቀለቁት። መላእክትና እረኞች አንድ ላይ ሆነው ምን የሚል መዝሙር ዘመሩ? ምስጋና ለእግዚአብሔር፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ለሰው ልጅ በጎ ፈቃድ ተደረገለት፣ መድህን ክርስቶስም ተወለደለት፣ ከሞት ወደ ሕይወት የሚያሸጋግር ክርስቶስ ተወለደልን ብለው አብረው ዘምረዋል ማለት ነው። በዚህም ምክንያት እረኞች መላእክት የነገሯቸውን ምክንያት በማድረግ ሂደው ጌታችን መድኃኒታችን ኢየሱስ ክርስቶስን በግርግም ተኝቶ በጨርቅ ተጠቅልሎ በበረት ተጥሎ አገኙት እና አይተው አመኑ ማለት ነው። በዚህም ምክንያት ዛሬ እኛ ይህንን በዓል የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ዕለት ምክንያት በማድረግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ፣ ለምንስ ተገለጠ ብለን በምንጠይቅበት ጊዜ አዎ ለአዳም የገባውን ቃል ኪዳን ለመፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ በገባው ቃል መሰረት ጊዜው ሲደርስ ሐዋርያው ጳውሎስ እንደተናገረው የዘመኑ ፍጻሜ በደረሰ ጊዜ አንድያ ልጁን ከሴቲቱ እንዲወለድ አዎ ላከው ብሎ በተናገረው መሰረት ያ ትንቢት ስለተፈጸመ ጌታችን ኢየሱስ ክርስቶስ በስጋ ማርያም ተገለጠ ማለት ነው። በስጋ ማርያም ለምን ተገለጠ ብለን ስንል አንደኛ አዎ የተሰደዱትን ለመመለስ፣ የተበተኑትን ለመሰብሰብ፣ በኃጢአት የወደቀውን ወደ ስርየት ሊመልስ፣ ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከኃጢአት ወደ ስርየት፣ ከጨለማ ወደ ብርሃን፣ ከግራ ወደ ቀኝ ሊመልስ አዎ ክርስቶስ ተገለጠ። የተገለጠው በምንድን ነው? በስጋ ማርያም። ረቂቅ የነበረው ግዙፍ ሆኖ፣ ኃያል የነበረው ደካማ ሆኖ፣ እኛን መስሎ ሰው ሆኖ ተወልዶ ከሞት ወደ ሕይወት ከጨለማ ወደ ብርሃን ሊያሸጋግረን ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ዕለት ነው ማለት ነው። ይህንንም ደግሞ የሰሙት ሰብአ ሰገል የተባሉ ደግሞ ሩቅ ምስራቅ ያሉ ደግሞ የጌታችንን መወለድ ሰምተው አዎ ሊሰግዱለት ክብር ሊሰጡት ከሩቅ ምስራቅ ወደ የት መጡ ማለት ነው? ወደ ቤተልሔም። ማን እየመራቸው? ኮከቡ እየመራቸው መጡ ማለት ነው። ኮከቡ እየመራቸው መጡና ወደ ገሊላ ከተማ ሲደርሱ አዎ ሄሮድስ ያልሰማው የነበረውን ከነሱ ሲሰማ ተሸበረች ይላል። በሄሮድስ አንጻር ግን ማነው የተሸበረው? ዲያብሎስ ነበረ። የክርስቶስን መወለድ አያውቅም ነበርና ክርስቶስ ንጉሥ ይወለዳል የሚለውን ነገር በሰማ ጊዜ ሕዝቡ ሁሉ እንዲታወክ አደረገ። እነዚህ ሰብአ ሰገል ደግሞ አዎ በትንቢቱ መሰረት የት ተወለደ ብለው ሲጠይቁ አዎ መተርጉማኑ ነቢያቱ በቤተልሔም ይወለዳል የሚለውን ትንቢት አገኙ። ያ ኮከብ እንደገና ከቆመበት ከገሊላ ወደ የት ይዟቸው ሄደ ማለት ነው? ወደ ቤተልሔም ጌታ ወደ ተወለደበት ሄደ። እነዚህ ሰዎች ጌታን ከእመቤታችን ከቅድስት ድንግል ማርያም ጋራ አዎ እዚያ ባለበት ሄደው ሰገዱለት። ወርቁን ለመንግስቱ ንጉስ ነህ ሲሉ ወርቁን ገበሩለት። ካህን ነህ ሲሉ ደግሞ ዕጣኑን ገበሩለት። ሞት ትሞታለህና በለበሰው ስጋ ትሞታለህና ሲሉ ደግሞ ከርቤውን አመጡለት። እንዲሁም ደግሞ ክርስቶስ ሲያድግ አብሮ የምታድግ ስረወጥ የሆነች ቀሚስ ሁሉ አዎ ሰጥተው ገብረውለት ያንን አድርገው እግዚአብሔር በነገራቸው መሰረት ወደ ሀገራቸው ተመልሰዋል ማለት ነው። እና ዛሬ የምናከብረው በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከሞት ወደ ሕይወት ሊያሸጋግረን፣ ከባርነት ወደ ነጻነት ሊያሸጋግረን መጥቶ በስጋ ማርያም ተገልጦ የተወለደበትን ቀን ምክንያት በማድረግ ነው ዛሬ እንግዲህ የምናከብረው። እናንተም ያቀረባችሁት መዝሙር፣ አዎ፣ ሰብአ ሰገል አምጥተው ያንን መዝሙር ከሰጡት በኋላ ይህንን መዝሙር ጌታን በማግኘታቸው ደስ ተሰኝተው፣ አዎ፣ እንደ ኮርማ ጊደሮች እየዘለሉ እግዚአብሔርን ያመሰገኑበትን መዝሙር ነው ዛሬ ያመሰገናችሁትና ዛሬ እንግዲህ የምናከብረው በዓል የማን ነው ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት፣ አዎ፣ የእኛን ሞት ወስዶ የእሱን ሕይወት ሊሰጠን በስጋ ማርያም ተገልጦ የተወለደበት ዕለት ስለሆነ ይህንን በዓል እኛ የሰው ልጆች ብቻ ሳይሆን ቅዱሳን መላእክት ሁሉ በደስታ የሚያከብሩት፣ አእዋፍ፣ በዱር ያሉ እንስሳት ሳይቀሩ፣ እጽዋት ሁሉ ፍሬ በረከት ያፈሩበት፣ ኤፌሶን ወይን የሆነበት፣ ኤፍራጥስ ዘይት የሆነበት፣ ግዮን ሐሊብ የሆነበት፣ አራቱ አፍላጋት ሁሉ ሁሉም ደስታቸውን የገለጹበት በዓል ስለሆነ ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ አምላካችን ስሙ ለዘለዓለም የተመሰገነ ይሁን። እንግዲህ ከብዙ በጥቂቱ ከረጅሙ ባጭሩ የጌታችን ልደት ይህንን ይመስል ነበረ። እንግዲህ ይህን ትምህርት በደንብ እንደተከታተላችሁም ተረድቻለሁኝና እስቲ እንግዲህ ካስተማርኋችሁ ትምህርት ውስጥ የተወሰኑ ጥያቄዎችን እጠይቃችኋለሁ። እናንተ ደግሞ ትመልሱልኛላችሁ ማለት ነው ልጆቼ። እሺ፣ እሺ፣ እሺ። እንግዲህ ዛሬ የምናከብረው የልደት በዓል የማን ነው? እሺ ልጄ።
የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው የምናከብረው።
በጣም ግሩም። እግዚአብሔር ይባርክሽ ልጄ። በጣም በጣም ትክክለኛ መልስ ነው የመለስሽልኝ። አዎ፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችው ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ማን ትባላለች?
የአምላካችን እናት እመቤታችን ቅድስት ድንግል ማርያም ትባላለች።
በጣም ግሩም፣ በጣም ግሩም፣ በጣም ግሩም፣ ጥሩ ነገር። እሺ፣ ሌላ ደግሞ አንድ ጥያቄ ልጨምርላችሁ። ቅዱስ ዮሴፍ ማን ነው እሱ?
ቅዱስ ዮሴፍ እመቤታችን ቅድስት ድንግል ማርያም ከቤተ መቅደስ ስትወጣ እንዲጠብቃት በአደራነት የተሰጠው ሰው ነው።
በጣም ግሩም፣ በጣም ግሩም፣ በጣም የሚገርም ነው በእውነቱ። እሺ፣ ቅዱስ ዮሴፍና እመቤታችን እንዴት ተገናኙ?
እመቤታችን ቅድስት ድንግል ማርያም አረጋዊው ዮሴፍ በፈቃደ እግዚአብሔር እንዲጠብቃት በአደራነት ስትሰጠው ነው የተገናኙት።
ግሩም፣ ግሩም፣ በጣም ግሩም ነው። በጣም ግሩም ነው። አዎ፣ ለእመቤታችን ጌታን እንደምትወልድ የነገራት ወይም ያበሰራት የእግዚአብሔር መልአክ ማን ይባላል?
እመቤታችን ጌታ እንደምትወልድ የነገራት መልአኩ ቅዱስ ገብርኤል ነው። በመንፈስ ቅዱስ ስራ ጌታ እንደምትወልድ የነገራት።
በጣም ግሩም ነው። በጣም ግሩም ነው። እሺ፣ እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ ወደ ቤተልሔም የሄዱበት በምን ምክንያት ነው?
እመቤታችንና ዮሴፍ ለምን ወደ ቤተልሔም ሄዱ? አውግስጦስ ቄሳር ሕዝቡን ሁሉ እንዲቆጥሩ አዋጅ አውጆ ስለነበር እንዲቆጥሩ ወደ ቤተልሔም ሄዱ።
ግሩም፣ ግሩም፣ ግሩም። በእውነት ከልብ እንዳዳመጣችሁኝ ነው። አሁን በጣም ደስ እያለኝ ነው ያለው። እሺ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስጦታ ያመጡት እነማን ናቸው? ከየት መጡ?
ሰብአ ሰገል ናቸው ስጦታ የሰጡት። ስጦታውም ወርቅ፣ ዕጣን እና ከርቤ ነው።
በጣም ግሩም፣ በጣም ግሩም። ጌታ መድህን ክርስቶስ ተወልዶላችኋል ብለው የተናገሩት ለማን ነው? ለነማን ነው?
ከብቶች ይጠብቁ ለነበሩ ለእረኞች ነው የምስራች የተናገሩት።
በጣም ግሩም፣ በጣም ግሩም። አዎ፣ እሺ፣ እነዚህ እረኞችና መላእክት ምን አደረጉ ከዚያም በኋላ?
በጌታ ልደት መላእክትና የሰው ልጆች በአንድ ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ዘመሩ።
በጣም ጥሩ ልጆች። ጌታችን መድኃኒታችን በየት ከተማ
ተወለደ? ምንስ ቦታ ላይ ተወለደ?
ጌታችን መድኃኒታችን በቤተልሔም ከተማ ነው የተወለደው። ቦታውም ግርግም ወይም በረት ይባላል።
እግዚአብሔር ይባርክህ። ግሩም ግሩም። እሺ፣ በጌታችን መወለድ ያልተደሰተው ሰው ማን ነው?
በጌታ መወለድ ያልተደሰተው ሰው ሄሮድስ ነው። ምክንያቱም ጌታ መንግስቱን የሚቀማው ስለመሰለው ነው።
እግዚአብሔር ይባርክልኝ። በጣም ግሩም፣ በጣም ግሩም። እሺ፣ እንግዲህ አንድና የመጨረሻ ጥያቄ፣ ሄሮድስ ለሰብአ ሰገል ምን አላቸው?
እኔም እንድሰግድለት ሰግዳችሁ ወደ እኔ ምጡ፣
ወደ እኔ ኑ፣ ግሩም።
ወደ እኔ ኑ።
እሺ፣ እግዚአብሔር ይባርካችሁ ልጆች። በጣም ግሩም የሆነ መልስ ነው የሰጣችሁኝ። የተማራችሁትን ትምህርት በደንብ እንደተረዳችሁት ነው የገባኝና እግዚአብሔር አምላክ በቤቱ አሳድጓችሁ ፍሬ አፍርታችሁ የቅድስት ቤተክርስቲያን ተተኪ ልጆች ሆናችሁ ቤተክርስቲያንን እንድታገለግሉ እግዚአብሔር አምላክ ኃይሉንና ብርታቱን እውቀቱንና ጥበቡን ይግለጽላችሁ። እሺ፣ እንግዲህ ከዚህ በዓል ጋር ተያይዞ ደግሞ አዎ የጌታን ልደት ምክንያት በማድረግ ደግሞ ድፎ ዳቦ ደግሞ እዚህ ጋር አምጥተዋልና እስቲ ማነሽ ሂጂና አምጪውና ደግሞ እንባርከውና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሥላሴ ስም የተባረከ ይሁን። እግዚአብሔር ይባርክልን። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን። ሃሌሉያ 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 አሜን። ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን። ሃሌሉያ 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 አሜን። ሃሌሉያ። ይህንን ፕሮግራም በዓለም ዙሪያ ሆናችሁ የምትከታተሉ የልዑል እግዚአብሔር ቤተሰቦች ክርስቲያኖች፣ እንዲሁም ደግሞ በዚህ በሰሜን አሜሪካ በቦስተን በማሳቹሴትስ ቦስተን ሆናችሁ የምትከታተሉ የልዑል እግዚአብሔር ቤተሰቦች ምእመናን፣ ምእመናት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም በጤና አደረሳችሁ በማለት መልካም ምኞቴን እገልጻለሁ። እንግዲህ ይህ በዓል የሰው ልጆች ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከኃጢአት ወደ ስርየት፣ ከጨለማ ወደ ብርሃን የተሸጋገርንበት ታላቅ ዕለት በመሆኑ ሁላችንም ይህንን በዓል አስመልክቶ ለተቸገሩት በመድረስ በመርዳት፣ እንደዚሁም ደግሞ የታመሙትን በመጎብኘት መልካም ስራን ሁሉ በመስራት ይህንን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት እንድናከብር ከወዲሁ መልእክቴን አስተላልፋለሁ።
ይህ በዚህ በ2017 ዓመተ ምህረት የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ለሀገራችን ፍጹም ሰላምን፣ ፍቅርን፣ አንድነትን የሚያድልልን እንዲሆንልን መልካምና ቅዱስ ፈቃዱ ይሁንልን። እስከዚህ ድረስ ስላደረሰን አምላካችን ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር አሜን።
ልጆች፣ በመርሃ ግብሩ ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። አባታችንን እንኳን አደረሰዎ ለማለት የተገኙትን በሙሉ ቃለ ሕይወትን ያሰማልን። ለአባታችንም ረዥም ዕድሜን ከጤና ጋር ያድልልን።
የመጨረሻው ዝግጅታችን የበገና ዝማሬ ይሆናል። ዝማሬውን የምንችል አብረን እናመስግን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የበገና ዝማሬውን ላቀረቡልን በየቤታችሁም አብራችሁ ለዘመራችሁ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
የዛሬውን የበዓል ልዩ ዝግጅታችን በዚሁ እንፈጽማለን።
አብራችሁን ስለቆያችሁ እያመሰገንን
በድጋሜ መልካም የልደት በዓል ይሁንላችሁ። ደህና ሁኑ።
ጥበብ ሰው